ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት።
በበዓለ 50 በ50ው ቀናት ውስጥ የሚከበሩ አበይት በዓላት አሉ። ትልልቅ በዓላት ማለት ነው። የመጀመሪያው በዓል ርክበ ካህናት ነው። ርክበ ካህናት ተራከበ፣ ተገናኘ ወይም መገናኛ ማለት ነው። ትንሣኤ በዋለ በ25ኛው ዕለት ነው። ዕለቱ ረቡዕ ነው፣ አይለቅም። ትንሣኤ መቼም መች ቢውል ማለት ነው። ትንሣኤ በዋለ በ25ኛው ዕለት የበዓለ 50 እኩሌታ ርክበ ካህናት ይውላል ማለት ነው። በዚህ ቀን ሁላችንም እንደምናውቀው ቅዱስ ሲኖዶስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ ያደርጋል። መነሻው የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 17 ነው። ለቅዱስ ጴጥሮስ የተሰጠው አደራ ምሳ ከበሉ በኋላ ትወደኛለህ ብሎ ጠይቆ በጎቼን፣ ጠቦቶቼን፣ ግልገሎቼን ጠብቅ አሰማራ ብሎ የተናገረበት ማለት ነው። የመጀመሪያው የቅዱስ ሲኖዶስ ስብሰባ ጥቅምት 12 ቀን ነው። ሁለተኛው ደግሞ ርክበ ካህናት ነው። ይሄ የበዓለ 50 እኩሌታ ማለት ነው። የዘንድሮው ርክበ ካህናት ግንቦት 21 ቀን ነው የሚውለው። ትንሣኤው በ27 ነው የዋለው። 25 ቀን ስንቆጥር ሄዶ ግንቦት 21 ቀን ላይ ያርፋል። ግንቦት 21 ርክበ ካህናት ነው ማለት ነው። ሁለተኛው ዕርገት ነው። በዚህ በበዓለ 50 ውስጥ ባሉ ዕለታት የሚከበረው አብይ በዓል ዕርገት ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው፣ ሲባርካቸውም ከእነሱ ተለየ፣ ወደ ሰማይ አረገ። እነሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑ እየባረኩ በመቅደስ ኖሩ። ሲያርግ ክርስቶስ በግልጥ ነው፣ በርቀት ሳይሆን በርቀት ነው። ከፍ ከፍ እያለ ከዓይናቸው ተሰወረ። ደመና መጥታ ከዓይናቸው ሰወረቻቸው። ክብሩን ነው እንጂ ጥፍት በማለት ወይም ረቂቅ ሆኖ አይደለም። እያዩት ነው ከፍ ከፍ ያለው። ሁሌም ትንሣኤ በተከበረ በ40ኛው ቀን ሁልጊዜ ዕርገት ይከበራል። የዘንድሮ በዓለ ዕርገት ትንሣኤ የዋለው በ27 ነው። 40 ቀን ስንቆጥር ሰኔ 6 ቀን ነው ዕርገት የሚከበረው ማለት ነው። ሶስተኛው በዓለ ጰራቅሊጦስ ነው። በዓለ ጰራቅሊጦስ በዓለ 50 የምንለው ማለት ነው። እሱን ይዘን ነው 50ውን ዕለት በዓለ 50 እያለን የጠራ ነው። ይሄ በዓለ 50 ይባላል። ሶስተኛው መንፈስ ቅዱስ የወረደበት ለሐዋርያት የተሰጠበት ነው። 50ኛው ዕለት ማለት ነው። ከላይ በመግቢያ ገልጬዋለሁ። የትንሣኤ ቀለም ሁሉ የሚፈጸመው የኢትዮጵያ ቤተክርስቲያን ታሪክ ላይ ብፁዕ አባታችን አቡነ ጎርጎርዮስ በረከታቸው የደረሰንና እንዳስቀመጡት የትንሣኤ ቀለም መፈጸሚያ ወይም መካተቻ በዓለ ጰራቅሊጦስ ነው ይላሉ። የዘንድሮ በዓለ ጰራቅሊጦስ ሰኔ 16 ቀን ይውላል። ሁሌም የትንሣኤ 50ኛ ቀን ነው። ጌታ ባረገ በ10ኛው ቀን ነው የላከላቸው። በተነሳ በ50ኛው ቀን መንፈስ ቅዱስ የወረደበት ነው። የዕርገት 10ኛ ዕለት ነው ማለት ነው። ሁሌም ቢሆን በዓለ ጰራቅሊጦስ በዋለ በማግስቱ ሁልጊዜ የሰኔ ጾም ወይም ጾመ ሐዋርያት ይገባል ማለት ነው። አርብና ረቡዕ አብሮ ነው የሚገባው። የዘንድሮው የሰኔ ጾም ሰኔ 17 ቀን ሰኞ ዕለት ይያዛል። ጾመ ድህነት ወይም አርብ ረቡዕ ደግሞ ሰኞ 17 ከሆነ ማክሰኞ 18 ነው። ረቡዕ 19 ጀምሮ ጾሙ ይጀመራል ማለት ነው። የኛ የአርብና ረቡዕ መግባት አይደለም ያስጨንቀን፣ ከሰኞ ነው ጾሙ የሚጀመረው። አንዳንድ ሰዎች ሰኞና ማክሰኞ ይበሉና እኔ ረቡዕና አርብ ነው የምጾመው ይላሉ። እንዲህ አይነት ስርዓት የላትም ቤተክርስቲያን። የሰኔ ጾም ሰኞ ይገባል። አርብና ረቡዕም አብረው ነው የሚገቡት። አርብ ረቡዕ መቼ ነው የሚገባው ብሎ የሚጠይቅ የለም። የሰኔ ጾም ሲገባ ነው አርብ ረቡዕ አብሮ የሚገባው ማለት ነው። ሐዋርያት በጣም የሚገርመው ጌታ ሲያዝ አሁን በዚህ በሰሞነ ሕማማት ውስጥ ታስታውሱ ከሆነ ስለ አክፍሎት ቤተክርስቲያናችን ስታስተምር ጌታ ሲያዝ ሐሙስ ምሽት ማለት ነው ሲያዝ ጾም ጀመሩ። ከዛ በኋላ ተይዞ ተገርፎ ተሰቅሎ ሞቶ ከተነሳ በኋላ በመካከላቸው ሲገኝ ጾሙን ፈሰኩ ማለት ነው። ልብ አድርጉ፣ ሙሽራው በመካከላቸው እያለ ሚዜዎች ሊጾሙ አይገባም ብሎ ተናግሯል። ሙሽራው ሲወሰድ ግን ይጾማሉ። የሚገርመው በመጀመሪያም ሙሽራው ሲወሰድ ልክ ሲያዝ ጾም ጀመሩ። ከዛ በኋላ ጾማቸውን ፈሰኩ፣ ሲነሳ ተደሰቱ። አሁን ደግሞ ልክ ሲያርግ ሙሽራው ሲወሰድ ጾም ጀመሩ ማለት ነው። ሐዋርያት ጾም የጀመሩት በዚህ ቀን ነው። በዚህ በማቴዎስ ወንጌል ምዕራፍ 19 ቁጥር 15 ላይ ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከነሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከነሱ የሚወሰድበት ወራት ይመጣል፣ በዚያ ጊዜ ይጾማሉ አለ። ስለዚህ ጌታ ካረገ በኋላ አንደኛ ካረገ በኋላ ወዲያውኑ ጾም አልጀመሩ። ምክንያቱም አሮጌ አቁማዳ አዲስ የወይን ጠጅ ቢገባበት አቁማዳውም ይቀደዳል ወይም ይፈሳል ብሎ እንዳስተማረው ሰውነታቸው መታደስ ስለነበረበት፣ ጽኑዓን ጥቡዓን መሆን ስለነበረባቸው፣ ያ ደግሞ የሚሆነው በመንፈስ ቅዱስ ስለሆነ መንፈስ ቅዱስን ሲቀበሉ 10 ቀን ጠበቁ። ከዛ ከ10 ቀን በኋላ መንፈስ ቅዱስን ተቀበሉ። መንፈስ ቅዱስን ከተቀበሉ በኋላ አዲሱን የወይን ጠጅ በአዲስ አቁማዳ ማኖር አግባብ ስለሆነ ወዲያውኑ ጾም ጀመሩ። ዛሬ ካህናት አባቶቻችን ክህነት እንደተቀበሉ በማግስቱ መስቀል አያሳልሙ፣ ነውር ነው። መስቀላቸውን ይሰውራሉ፣ ወደ ሱባኤ ይሄዳሉ። አንደኛ ከመጀመሪያ ክህነት ከመቀበላቸው በፊት ሱባኤ የሚይዙ አሉ። ክህነቱን ከተቀበሉ በኋላ ደግሞ ራሳቸውን ይሰውራሉ፣ ልክ እንደ ሐዋርያት ማለት ነው። 40 ቀን ከጾሙ በኋላ ከዛ ነው ክህነታቸውን የሚገልጡት እንጂ ይሄ ጠዋት ተመርቶ ከሰዓት መርካቶ እንደሚባለው ጠዋት ክህነት ተቀብሎ ከሰዓት ማሳለም የቤተክርስቲያናችንም ስርዓት አይደለም። እንግዲህ በአብይ ጾም ማግስት፣ በትንሣኤ ማግስት ማለት ነው፣ በዓለ ሃምሳ ለምን ይከበራል? በዓለ ሃምሳ ማለት ምን ማለት ነው የሚለውን በተመለከተ እስካሁን የተነጋገርነው ነው። እናንተ ብዙ ጥያቄዎች ሊኖሯችሁ ይችላል። ከስር የአስተያየት መስጫው ቦታ ላይ ታስቀምጡልናላችሁ። ግን አጥብቀን የምንናገረው በዚህ ወቅት ንስሐ የለም ማለት እንደፈለጋችሁ ኃጢአት ስሩ ማለት አይደለም። በዚህ ወቅት ንስሐ የለም ማለት ኃጢአት መስራት አይቻልም ማለት ነው። ኃጢአት ድንገት ብንሰራስ ለሚል ሰው የግል ሐኪሙ አለለት፣ የነፍስ ሐኪሙ ማለት ነው። ይሄን የሚማከረው ከእሱ ጋር ነው። አባቶች ለዚህ ራሱን የቻለ ስርዓት አላቸው። በአደባባይ ሁሉም ነገር አይነገርም። ምክንያቱም ብዙ ሰው የሚጠቀምና ግንዛቤው ያለው እንዳለ ሁሉ ደግሞ አመለካከቱ ወይም እውቀቱ አናሳ የሆነ፣ እሱን ደግሞ መጠበቅ እንዳለብን መጽሐፍ ቅዱስ ስለሚነግረን ከዚህ የተነሳ ነው። የሰማነውን በልቦናችን ያሳድርብን።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ